ثم الصلاة والسلام على المبعوث رحمة للعالمين وعلى آله وصحبه وسلم تسليما كثيرا وبعد. السلام عليكم ورحمة الله وبركاته። ውድና የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ አላህ ስብሓነሁ ወተዓላ በዚች መስጊድ ላይ ከኔ ጋር ለመጀመሪያ ጊዜ አገናኝቶናል። እዚህ ያለን ቆይታችን ያማረ የተስተካከለ አላህ ዘንድ ተቀባይነት ያለው ቆይታ አላህ ያድርገን። ርዕሴን ከመጀመሪያ በፊት ይህ አይነት አቀማመጥ፣ ይህ አይነት ስብስብ በአላህ ቤት ስንሰባሰብ ስንቀመጥ እሱን ለማስታወስ፣ እሱን ለመዘከር፣ ስለ እሱ ዲን ለመማማር አንድ ቦታ ላይ ስንሰባሰብ አላህ ዘንድ ትልቅ ደረጃ አለው። ረሱል ዓለይሂ ሰላቱ ወሰላም ታላቁ ሰሓባ አባ ሁረይራ ባስተላለፉት ሐዲስ ኢማም ሙስሊም በዘገቡት ላይ ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه بينهم إلا نزلت عليهم السكينة። ሰዎች ከአላህ ቤት መካከል አንደኛው ቤት ላይ አይሰባሰቡም፣ ስለ እሱ የሚማማሩ፣ ቁርአኑን የሚቀሩ፣ ስለ አላህ አንድነት ሐዲሱን የሚመሳሰሉት ነገር የሚማማሩ ከሆነ إلا نزلت عليهم السكينة፣ ተቀምጠው ዝም ብሎ አይቀሩ፣ በእነሱ ላይ ሰኪና መረጋጋት የሚባል ነገር የወረደባቸው ቢሆን እንጂ። ዛሬ ዓለም ያጣው መረጋጋት፣ ሰኪና፣ ሰላም፣ ደስታ፣ ጡማዕኒና የሚባለው ነገር ዓለም ላይ አጥቶታል። ኤሮፖችን ብትመለከቱ ይህንን ደስታ፣ የውስጥ ፍቅር፣ ሰላምን ፍለጋ ብዙ መንገዶችን ሄዱ። የኸምር አይነቶችን ጠጡ፣ አላገኙትም። የዚና አይነቶችን ፈጸሙ፣ አላገኙትም። የሽርክ አይነቶችን ፈጸሙ፣ አላገኙትም። ኢስላም ላይ እንደፈለጉ ተረማመዱ፣ አላገኙትም። ምን ፈለጋ? ደስታ። መጨረሻ ግን ደስታ ይገኛል ብለው የሄዱበት መንገድ የት ነበር? ኤሌክትሪክ መጨበጥ፣ ጨብጠው ኤሌክትሪክ ይዘው ራሳቸውን ህይወታቸውን እንዲጠፋ ማድረግ፣ በስለት ራሳቸውን መውጋት፣ አንገታቸውን ማነቅ፣ ባህር ውስጥ ራሳቸውን መክተት። ደስታ ያለው እዛ ነው ብሎ አሰቡ። አላህ ምን አለ? ألا بذكر الله تطمئن القلوب። አዋጅ ንቁ፣ አላህን በማውሳት ልቦናዎች ይረጋጋሉ። ስለዚህ የአላህ ቤት ላይ ስንሰባሰብ ቁርአን ለመቅራት፣ ዚክር ለማድረግ፣ ሐዲስ ለመማር፣ ዒልም ፍለጋ የአላህ ቤት ላይ መሰባሰብ ይህንን ትልቅ ስጦታ ከአላህ በኩል ይመጣል። አላህ ካልሰጠን ኬትም በማንኛውም መንገድ ልናገኘው አንችልም። إلا نزلت عليهم السكينة وغشيتهم الرحمة፣ የአላህ እዝነትም እነሱ ላይ ይሆንባቸዋል። የአላህ እዝነት እነሱን ይሸፍናቸዋል። وحفتهم الملائكة፣ መላእክቶችም ያካብቧቸዋል። وذكرهم الله فيمن عنده፣ አላህ እሱ ዘንድ ካሉት መላእክት ጋር ያወሳቸዋል። ሱብሓነላህ። እንደውም በሌላ ዘገባ ላይ ነቢዩ ዓለይሂ ሰላቱ ወሰላም ኢማም ቡኻሪ፣ ሙስሊም እንደዚሁም ቲርሚዚ በዘገቡት ላይ አላህ ባሪያዎቹን፣ ረዘም ያለ ሐዲስ ነው፣ ይጠይቃል ስለ ባሪያዎቹ መላእክቶችን። ምን እያደረጉ ነው? አይ አንተን እየተገዙ ነው። አይተውኛል? አላዩም። ቢያዩስ ነው? ቢያዩማ ኖሮ ከዚህ የበለጠ አንተን ይቀድሱ ይዘክሩ ነበር። ብዙ ጥያቄዎችን ይጠይቃቸውና መጨረሻ ላይ እናንተ መስካሪዎች ናችሁ ይላቸዋል አላህ ስብሓነሁ ወተዓላ። فيقول فأشهدكم أني قد غفرت لهم፣ እኔ ወንጀላቸውን ምሬያቸዋለሁ። እዚህ ዒልም ለመማር አላህ እኔ ጋር ለመተዋወቅ ኢስላምን ለመረዳት የተሰባሰቡትን ወንጀላቸውን ምሬያቸዋለሁ ሲል قال يقول ملك من الملائكة፣ ከመላእክቶች መካከል አንደኛው መላኢካ እንዲህ አለ፣ فيهم فلان፣ እነሱ መካከል አንድ ሰው አለ፣ ليس منهم፣ ከእነሱ ያልሆነ፣ إنما جاء لحاجة፣ መስጊድ ውስጥ የመጣው እዛ ሙሐደራ ቦታ የተገኘው ያ ዒልም ቦታ ላይ እኮ የመጣው የሆነ ጉዳይ ነበር፣ የሆነ የሚፈልገው ሀጃ ነበረ እንጂ ያን ፈልጎ አልመጣም ብሎ አንደኛው መላእክቴን ሪፖርት ያቀርባል። አላህም ይላል قال هم الجلساء لا يشقى بهم جليسهم፣ ከእነሱ የተቀማመጠ እድለ ቢስ አይሆንም፣ እሱም ቢሆን የኔ መግፊራ ያገኘዋል። ስለዚህ በዚህ ስብስባችን በዚህ አላህ ቤት በተገናኘንበት ቦታ ላይ ወንጀላቸው ተምሮ ነገ የውመል ቂያማ አላህ ዘንድ ትልቅ ሽልማት ከሚሸለሙት ባሪያዎች መካከል አላህ አድርገን። የተሰጠኝ ርዕስ የሙስሊም ስነ ምግባር። የሙስሊም ስነ ምግባር በእስልምና የስነ ምግባር ነገር ሲነሳ ትልቅ ቦታ ተሰጥቶታል። ሁልጊዜም አርአያ ልናደርጋቸው የሚገባ ሞዴል አለን።
ሞዴል አድርገን ልንይዛቸው የሚገቡ ረሱል ዓለይሂ ሰላቱ ወሰላም ናቸው። አላህ ቁርአን ላይ لقد كان لكم في رسول الله أسوة حسنة፣ እናንተ ላይ በእርግጥም በአላህ መልእክተኛ ላይ መልካም አርያ ተደርጎላቸዋል። አላህ አርያ ሞዴል አድርገን ልንይዛቸው የሚገባው ማንን ነው? ነቢዩን ዓለይሂ ሰላቱ ወሰላም፣ ሰሃቦችን ነው። أصحابي كالنجوم፣ የእኔ ሰሃቦች እንደ ከዋክብት ናቸው። ከዋክብት ብዙ ጥቅሞች አሉት። ሰዎች መንገድን ይመሩበታል። ለሰማይ ብርሃን ነው፣ ማብራት ናት። ጂኒዎችም ይቀጠቀጡበታል። አንዱ መንገድ ያመላክታል። የእኔ ሰሃቦቼ ልክ እንደ ከዋክብት ናቸው። መንገድ መመሪያ የፈለገ ሰው በእነሱ ሊመራ ይገባል። የሰሃቦች አኽላቅ ምን ይመስል ነበር? የነቢዩ ዓለይሂ ሰላቱ ወሰላም አኽላቅ ምን ይመስል ነበር? ከእሳቸው ወስደን አንድ ሙስሊም አኽላቁ፣ ስነ ምግባሩ በአጠቃላይ እሳቸውን ሊመስል ይገባል። ይሄ ነው የተቀመጠ፣ ምንም የቀረው ነገር የለም። ቅድም ኡስታዝ ነስሩ ባስተማረው ትምህርት ላይ ትዳር ሰላማዊ እንዲሆን እኮ አንዱ አኽላቅ ነው። ይሄን ነበር በደንብ ሲነግረን የነበረው። አኽላቅ፣ የነቢዩ አኽላቅ ከባሎቻቸው ከሚስቶቻቸው የነበራቸው ግንኙነት እንደዛ አምሮ ውብ ፍቅር የሚባለውን ነገር ያስተማሩ ታላቁ ነቢዩ ዓለይሂ ሰላቱ ወሰላም ላይ በደረሰው መልካም ስነ ምግባራቸው ነው። ስነ ምግባር የሴቷም የወንዱም ስነ ምግባር ሲስተካከል ትዳር የሚባለው ነገር ሰላም የሚባለው ነገር ያገኛል ማለት ነው። ይህንን እናያለን። ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ላይ ሲያወሩ إنما بعثت لأتمم مكارم الأخلاق፣ እኔ የተላኩት መልካም ስነ ምግባሮችን ላሟላ ነው ብለዋል። ስነ ምግባር ለማሟላት አንዳንድ ሰው ብዙ ጊዜ ተውሂድ እና አኽላቅን ለያይቶ መሄድ ይፈልጋል። ላ፣ ተውሂድና ስነ ምግባር መቼም ተለያይቶ አያውቁም። አንድ ላይ ነው የሚሄዱት። ጅምሩ ላይ አስቡት። ገና በአምስተኛው ዓመት ነቢዩ ዓለይሂ ሰላቱ ወሰላም ከንቡዋ አምስተኛው ዓመት ላይ ሰሃቦች ወደ ሀበሻ በተሰደዱ ጊዜ በዛ ሰዓት ጃፈር እብን አቡ ጣሊብ ለነጃሺ ረሕመቱላሂ ዓለይህ ምንድን ነበር ያቀረቡላቸው? እኛ እኮ ማለት ደካሞችን የምንጨቁን፣ በክት የምንበላ፣ ዝሙት የምንፈጽም፣ ዝምድና የምንቆርጥ፣ እንደዚህ አይነት ባህሪ የነበረብን ግለሰቦች፣ ማህበረሰቦች ነበርን። አላህ ከእኛ መካከል ማንነቱን፣ ውበቱን፣ ስነ ምግባሩን የምናውቀው አስነሳልን፣ ተከተሉታልን፣ ተከተልን። አላህን በብቸኝነት እንድንገዛ፣ ዝምድና እንድንቀጥል፣ እውነትን እንድንናገር፣ አማና እንድንጠብቅ፣ የደካማውን ገንዘብ እንዳንበላ ብሎ ጃፈር የዛን ጊዜ ነው አኽላቅ፣ አቂዳና ተውሂድና አኽላቅን አንድ ላይ አቆራኝተው መልስ የሰጧቸው። ሊለያይ አይችልም። አቂዳ ያለው ሰው ብዙ መስተካከል አለበት፣ አኽላቁ መስተካከል አለበት። አኽላቁ ላይ ችግር ካለ አቂዳው ሊፈተሽ ይገባል። አቂዳው ላይ ችግር ካለ አኽላቁ፣ አኽላቁ ላይ ችግር ካለ አቂዳው ሊፈተሽ ሊመረመር ይገባል። ሁለቱ ተነጣጥለው የሚሄዱ ነገሮች የሉም። ስለዚህ አኽላቃችንን ልናየው ይገባል፣ ልንመረምረው ይገባል። ለምን? ነገ የውመል ቂያማ አላህ ዘንድ ትልቅ ደረጃ ያለው ነገር ቢኖር ስነ ምግባር ነው። ረሱል ዓለይሂ ሰላቱ ወሰላም ሐዲስ ላይ ሲናገሩ عن أبي الدرداء رضي الله عنه عن النبي صلى الله عليه وسلم قال: ما من شيء أثقل في ميزان العبد المؤمن يوم القيامة من حسن الخلق. ሱብሓነላህ። ነገ የውመል ቂያማ ሚዛንን ትልቅ ደረጃ ሊያደርስ፣ የአንድ የአላህን ባሪያ ደረጃውን ከፍ ሊያደርስ የሚችል ነገር ቢኖር እንደ ስነ ምግባር፣ መልካም ስነ ምግባር የለም ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። وإن الله يبغض الفاحش البذيء። አላህ ፋሒሽን፣ በዚ هو الذي يتكلم بالفحش ማለት ይህንን አላህ ይጠላል። ስነ ምግባር ለዳዕዋ ለተለያየ እንቅስቃሴ ትልቅ ቦታ አለው እስልምና። ስነ ምግባር የሚባለው ነገር ሰሃቦቹ እንደው ነቢዩን ዓለይሂ ሰላቱ ወሰላም መካ ላይ በነበራቸው ቆይታ ላይ ያ አኽላቃቸው፣ ያ ስነ ምግባራቸው፣ ያ ማንነታቸው ጠላት ጭምር መስክሮላቸዋል። ሙሐመዱን አሚን፣ ታማኙ ሙሐመድ ብለው ነቢዩን በዚህ ጠሯቸው ነበር። ለምን? ረሱል ዓለይሂ ሰላቱ ወሰላም ከተወለዱበት ሰዓት ጀምሮ አላህ ለነቢይነት እስካጫቸው፣ ከዛም ነቢይ ሆነው ዱንያን ለቀው እስከሄዱበት ሰዓት ድረስ ስነ ምግባራቸው የተሟላ ነበር። አላህ ነቢይ አድርጎ ሲልካቸው በስነ ምግባር ላይ ስነ ምግባርን ጨመረላቸው። ከዛ በፊት ግን በህዝቦቻቸው ዘንድ የሚታወቁበት ሙሐመዱን አሚን፣ ታማኙ ሙሐመድ።
እንደው በጣም ያጅበኛል። ጠላቶቻቸው ከሀገር ሲያስወጧቸው፣ ሊገሏቸው፣ የተለያየ መከራ አሲሮባቸው ባሰው ባሉበት ሰዓት ላይ አላህ ጅብሪልን ልኮ ዛሬ እዛች መኝታ ላይ እንዳታድር ለቀ ውጣ ብሎ መልእክት ሲልክባቸው አልይን አንድችን ቃል ተናገሩት። እኔ ቦታ ላይ ትተኛለህ፣ ምንም ነገር አይደርስብህም ማለት። ነገር ግን መዲና ከመምጣት በፊት እከሌ እከሌ እንደዚህ እኔ ጋ የተቀመጡ አማና አደራዎች አሉ፣ እነዚህን ሳትመልስ ወደ መዲና እንዳትመጣ። ሱብሓነላህ። አንተ ሊገለህ እያሳደደ ሊያስርህ አንተ ላይ ችግር ሊፈጥር እያሰበ ሰው አደራው አንተ ጋር ካለ ያስቀመጠው ንብረት ካለ እንዴት ነው እኛ እያሳደደ ጭራሽ ሊገለኝ እያለ ልመልስ ነው አምንለው። ነቢዩ ሰለላሁ ዐለይሂ ወሰለም ግን ይህ አልነበረም። የነከሌን አደራ እብድ፣ ጠንቋይ፣ ድግምተኛ እያሏቸው አማናው የሚቀመጠው ግን ማን ጋር ነው? ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ረሱልን ዓለይሂ ሰላቱ ወሰላም ስንከተል በትዳር ህይወትም ከሆነ ኡስታዝ ነስር እንዳስተማረው የእሳቸውን አርአያ መከተል ነው። አኽላቃችን፣ ስነ ምግባራችን ከቤተሰቦቻችን ከጎረቤታችን ጋር ከማህበረሰቡ ጋር ስንኖርም የአኽላቃችን ምን መምሰል አለበት ብለን ፈትሸን አጢነን የነቢዩ ምን ይመስል ነበር እሳቸውን ታሪክ በመማር ሰሃቦቻቸውን በማየት ልንጓዝ ይገባል። አኽላቅ ስነ ምግባር በእስልምና ትልቅ ቦታ ተሰጥቶታል። ሰለፎችንም ስንመለከት ይሄ ነው። በስነ ምግባር የተገኘ ቤተሰብ ሁልጊዜም ያማረና የተስተካከለ ለትልቅ ደረጃ ይደርሱ። ዑመር ብን ዓብድልዓዚዝ አምስተኛው ኸሊፋ ከየት ቤተሰብ ተገኙ? ዑመር ብን ዓብድልዓዚዝ የተገኙበት ቤተሰብ ተቂይ፣ አላህን በሚፈራ ስነ ምግባራቸው ካማረ ቤተሰብ ነበር የተገኙት። በአንድ ወቅት ዑመር ብን አልኸጣብ ረዲየላሁ ዐንሁ ወተትና ውሃን ቀላቅላችሁ አትሽጡ ብሎ አዋጅ አወጁ። አሚር በነበሩበት ኸሊፋ በነበሩበት ሰዓት ይህንን አዋጅ አውጀው ሁሉም ተበተነ። ኋላ አንድ ሴት ከእናቷ ጋር ያወራሉ። እናትየው በዛ እንዲል ቀላቂ ትላታለች። ቅድም እኮ አሚር አልሙእሚኒን ዑመር ብን አልኸጣብ ረዲየላሁ ዐንሁ ከልክለዋሉ፣ ወተትና ውሃ እንዳትቀላቅሉ ብለዋሉ። ዑመር የት ያየናል አሁን? ቅድም ነው ዑመር የተናገረው አለች እናት። ልጅየው ደግሞ ምን አለች? እንደው إن كان عمر لا يرانا፣ ዑመር ማያይም ቢሆንም فإن رب عمر የዑመር ጌታ እኮ አላህ ይመለከታል። ቀኑም ጨለማውም እኩል ይሆናል። ምንም ነገር ማይሰወረው ማይደበቀው አላህ ያየናል። ዑመር እችን ነገር ሲያልፉ ጆሮአቸው ላይ ይገባል። ቤቱን ምልክት አድርገው ሄዱና ቤታቸው ገብተው ማን ነው አንድች ልጅ አለች ከእናንተ መካከል የሚያገባልኝ ብለው ልጆቻቸው ጠየቁ። ከዛ ቤተሰብ ነው አምስተኛው ኸሊፋ ዑመር ብን ዓብድልዓዚዝ የወጡት። አኽላቅ ስነ ምግባር፣ አንተ አባት ሆነ አኽላቅ ስነ ምግባር ያማረ ሊሆን ይገባል። ለምን ነገ ልጆች እንዲከተሉ። ብዙ ጊዜ እኛ እንደ ቀላል የምናስባቸው መጥፎ ስነ ምግባሮች ብለን ግን ማናስባቸው እንደ ቀላል የምናያቸው የምንናገራቸው ንግግሮች ልጆቻችንን ግን የሚበክሉ የሚያበላሹ ብዙ ነገሮች አሉ። እንደ ቀላል ይሄ ውሸት የሚባለው ነገር እንደ ቀላል በቃ ተለምደዋል። ዛሬ ስልክ ላይ ስናወራ ያልደረስንበት ቦታ ደርሰናል ስንል፣ ቤት ውስጥ ሲደወል በሞባይል ሲያጣን በቤት ስልክ ሲደውል የሚፈልገን ሰው ልጅ ታነሳለች፣ የለም በይ እንላለን። አንዳንዴ ልጆች ያዋርዳሉ። አባባ የለም በይ ብሎኛል ይላሉ። ሱብሓነላህ። ዛሬ የሰጠናቸው ግን ውሸት ነገ ግን ሌላ ነገር መዘዝ ይዞ ይመጣል። ልጅም የትም ቦታ ውላ ልጁም የትም ቦታ ውሎ የት ነበርክ ስትለው ሙሐደራ እያዳመጥኩ ነበር መስጊድ ይላል። ከማን የተማሩ? ከማን የተማሩ? ከኛ። ከዚህ ይጀምራል። ቸኮሌት ይዤ ልመጣለሁ ካልክ ለልጅ ይዘለት ነው። አትዋሽ። ማታለል የሚለምደው ከዛ ነው። በአንድ ወቅት ነቢዩ ዓለይሂ ሰላቱ ወሰላም አንዷ ሴት ለልጇ ና ተምር ልስጥ አለች። ይዘሻል? አዎ። ባትይዢ ኖሮ አንድ ውሸት ተብሎ ይጻፍብሽ ነው። ውሸት ነው። ስለዚህ ለልጆቻችን ጭምር የምንሰጠው አኽላቅ ስነ ምግባር የምናሳያቸው ልጆች በተለይ አይተው ነው የሚወስዱት። ነገሮች እንዲህ በሚያዩት ነገር ያድጋል። ቤት ውስጥ ተመልከቱ። ውዱ አድርጋችሁ ስትሰግዱ ተርቲቡን ባይጠብቁ እንደኛ ውዱ አድርጋሉ። አንዳንዴ ኢማም ሆኖ ሊያሰግዱ ፊት ላይ ሲያነጥፉት ያሉ ልጆች ለምን ቤት ውስጥ ያዩት መልካም ነገር ይሄንን ነው። በተቃራኒው አላህ ይጠብቀን።
ሲጋራ ሲጨስ ሲመለከቱ ዛቱ ሲጋራውን ባይዙትም እንጨት ያነሱና ይላሉ። ለምን? ያዩትን። ስለዚህ የምንሰጣቸው አኽላቅ ገና ከቤታችን ይጀምራል። ጥሩ ነገር ከሰጠናቸው ጥሩ ነገር ነገ ይሰጡናል። መጥፎ ነገር ዛሬ ግን ከሰጠናቸው ነገው የምንሸከመው እኛ ነው። الجزاء من جنس العمل ነው። ስለዚህ አኽላቅ ስነ ምግባራችንን እንደ ሙስሊም ነጋዴ ሆነ ስትነግድ ያማረ ስነ ምግባር ይገባል። እውነተኛ ልትሆን ይገባል። እውነት ከአንደበት ሊወጣ ይገባል። እነዛ እኮ ደጋጎቹ ሰለፎችን ስንመለከት ለእውነት የከፈሉት መስዋዕት ቀላል አይደለም። ታላቁ ዓሊም ፈዲለቱ ሼክ ዶክተር ሙሐመድ አልዓሪፊ አንድ የተናገሩት ቂሳ ላይ ስለ ቡኻሪ አንድ ቂሳ ያወራሉ። ኢማም ቡኻሪ ረሕመቱላሂ ዐለይሂ ሙሐመድ ቢን እስማኤል የሚባሉ ታላቁ ዓሊም ቡኻሪ እንግዲህ ከቁርአን በኋላ ትክክለኛ የእስልምና መረጃ እንኳን የሚባል ልንቀበለው የሚገባ አንደኛው ምንድን ነው? ሰሒህ ቡኻሪ ማለት ቡኻሪ ዒልምን ለመፈለግ ከቤተሰባቸው 1000 ዲናር፣ ዲናር 1000 ዲናር ይዘው መንገድ ይወጣሉ። መርከብ ላይ ተሳፍረው አንተ መንገድ ስትወጣ ክፍለ ሀገር ስትሄድ የመንገድ ጓደኛ ምን እንደምትይዝ፣ ከየት መጣ፣ ከዚህ አካባቢ እንደዚህ ሊሄድ እንዲህ ታወራለህ፣ ትጫወታለህ አጠገብህ ካለ ሰው ጋር። እሳቸውም አንድ ሰው ጋር እኔ ዒልም ለመሰብሰብ የነቢዩን ሐዲስ ልሰበስብ ልማር ምልል ነው ዛሬ እንዲወጣሁት፣ ለዚህ የሚሆነኝ ስንቅ እንደዚህ 1000 ዲናር ይዤ እንዲህ ብለው ይነግሩታል። ማፊያ ሰውዬ ነበርና 1000 ዲናር ሲሉት ጆሮ ላይ ይገባል። ከዛ ትንሽ እንደቆየ መበጥበጥ ጀመረ። 1000 ዲናር ጠፍቶኛል፣ ሁሉም ይፈተሽልኝ። ሲበጠብጥ ይፈተሽ እንግዲህ ተባለ። ሲፈተሽ 1000 ዲናር የለም። ቡኻሪ ጋር መጣና የት ወሰድከው አላቸው። ሱብሓነላህ፣ ባህር ውስጥ ከተትኩት አሉ ቡኻሪ። 1000 ዲናር ሙሉ ባህር ውስጥ ከተትኩ? አዎ። ለምን? ቅድም ነግሬሃለሁ፣ የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ ልሰበስብ ነው የመጣሁት። ለዚህ ስንቅ እንዲሆነኝ አጋዥ እንዲሆነኝ የተለያየ ቦታ እንዳልቸገር ብዬ ያዘጋጀሁት ነበር። ስለዚህ እኔ ደግሞ ሐዲስ የምሰበስብ ነኝና በሆነ ጊዜ ቡኻሪ ሙሐመድ ብን እስማኤል የሰው 1000 ብር ሰርቆ እንዲያርጎ ተገኘበት ተብሎ ስሜ እንዲበከል አይፈልግም። ሐዲስ ሰንሰለት ሲነጣ ነው ደዒፍ ምናምን እኮ የመጣበት እኮ እከሌ ምን ነበረ፣ ውሸታም ነበረ፣ እንዲህ ነበረ፣ ያ ሰንሰለት አለ። እንዲህ እንዲባል አልፈልግምና ብሎ ሱብሓነላህ ለነብዩ ሐዲስ እውነተኝነትን ምንም ባላጠፉት ነገር 1000 ዲናራቸውን መስዋዕት ከፍለዋል። ዛሬ እንኳን እኛ የራሳችንን አይደለም የሰውን አይደል በውሸት የምንወስደው። አላህ ይጠብቅ። ይሄ መጥፎ ስነ ምግባር ነው። ጥሩ ስነ ምግባር ከእውነተኝነት ይጀምራል። አኽላቅ እውነተኝነትን አላህ ቁርአን ላይ በብዙ ቦታ የተናገረው ዛሬ የሚናፍቅበት የሆነበት ሰዓት እኮ ነው የደረስነው። እውነት መናገር በሞባይላችን አላህ እንረሳለን። የት ደርሰሃል? እዚህ ቦታ ታክሲ ውስጥ ሆነን፣ አንዳንዴ ታክሲ ውስጥ ያለው አካባቢ ያሉ ሰው ሙላ ዞር ብሎ ያየዋል። ያን ሰው ለምን ያልደረሰበትን ቦታ ሲናገር አላህ ሰውየው አያየኝም ብሎ ነው። ألم يعلم بأن الله يرى፣ አላህ እንደሚመለከተው አቅም አይልም እንዴ? አላህ ከሱ የሚሰወር ነገር አለ እንዴ? አለ ወንድሞች? የለም። ስለዚህ አኽላቅ ስነ ምግባራችን ከዚህ እውነትን ከመናገር ይጀምራል። إن الصدق يهدي إلى البر وإن البر يهدي إلى الجنة። እውነተኝነት እውነትን መናገር ወደ መልካም ነገር ይመራል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። መልካም ነገር ደግሞ ወደ ጀነት ይመራል። አንድ ሰው እውነትን የሚያወራና የሚያዘወትር ከሆነ አላህ ዘንድ እውነተኛ ተብሎ ይጻፋል፣ ይጠራል። አላህ ዘንድ እውነተኛ ብሎ መጠራት ምንኛ መታደል ነው። يا أيها الذين آمنوا اتقوا الله وقولوا قولا سديدا። የሆነ ነገር ተናገሩ። يصلح لكم أعمالكم። ይህን ካደረጋችሁ ስራዎቻችሁን አላህ ያበጃጅላችኋል፣ ያሳምርላችኋል። ويغفر لكم ذنوبكم፣ ወንጀሎቻችሁንም አላህ ያራግፍላችኋል። ومن يطع الله ورسوله فقد فاز فوزا عظيما። አላህና መልእክተኛን የሚታዘዝ በእርግጥም ለታላቅ ድል ስኬት በቅቷል። ስኬት ድል ማለት አላህን ታዞ ከጀሃነም ርቆ ጀነት ሲገባ ነው። فمن زحزح عن النار وأدخل الجنة فقد فاز ይላል። ስኬት ድል ጀነትን አላህ ሲለግሰን ነው። አላህ ጀነትን ከለገሳቸው ሰዎች አላህ ያድርገን። ስለዚህ አንዱ ከስነ ምግባር መገለጫ አንደበታችን እውነተኛ መናገር ነው። እውነትን ዛሬ ነጋዴ አላህ ይጠብቀን ያላመጣውበትን ዋጋ ይሄን ወላሂ ይላል። ወላሂ ላንተ ብዬ ነው ይሄን ያመጣሁት እኮ ላንተ የሆነ በዚህ ነው ይላል። 150 ብር ነው የገዛሁት ይላል። ትናንሽ ዕቃ እኮ ነው የተገዛው፣ 100 ብር ነው። ሱብሃንአላህ። በውሸት እንደ ቀላል ነው እናያቸው። ሌሎቹ ከባባድ ዕቃም እንደዛው ያን ማስተካከል አለብን። ሁለተኛው የስነ ምግባር መገለጫ አማናን መጠበቅ ነው። አደራን መጠበቅ ነው። አደራን መጠበቅ፣ አማናን መጠበቅ የስነ ምግባር መገለጫ ነው። እንደዚሁ የሙእሚንን ባህሪ ነው። አላህ ይጠብቀን። እውነትን መናገር የሙእሚን ባህሪ ነው። ውሸትን መናገር ደግሞ ተቃራኒ የምን ባህሪ ነው? የሙናፊቅ ባህሪ ነው አይደል? آية المنافق ثلاث، إذا حدث كذب፣ ሲናገር ይዋሻል። وإذا اؤتمن خان፣ ሲታመን ይክዳል። ስለዚህ አማናን መጠበቅ የሙእሚን ባህሪ ነው። አማና የተሰጠን ኃላፊነት አደራ። ኡስታዝ ነስራን ሚስት አማና ናት፣ ከአላህ በኩል የተሰጠች። ከቤተሰብ ተቀብለ ስትመጣ ከቤተሰቧ አማና ነው አንተ ዘንድ ከአላህ በኩል የተሰጠ። ያን አማና መወጣት። ልጆች አማና ናቸው። በኢስላማዊ ስነ ምግባር ማሳደግ አማና ናቸው። يا أيها الذين آمنوا قوا أنفسكم وأهليكم نارا አማና ናቸው። አንተንም ራስንም ቤተሰብንም ከእሳት አድን እያለ አላህ ሲናገር አማና ናቸው። ሲያልፍ የማህበረሰቡ ላይ ያሉ ነገሮችን አማናን መጠበቅ በብዙ ነገር ይገለጻል። አማና ታላቁ ዓሊም አብዱላህ ብኑ ሙባረክ ሲባል ሰማላችሁ ብዙ ጊዜ። አብዱላህ ብኑ ሙባረክ ሙጃሂድ ናቸው፣ ዓሊም ናቸው፣ ነጋዴም ናቸው፣ በጣም ባለሀብት ናቸው። ደረሶቻቸውን ጭምር ነበር ስፖንሰር አድርገው ሐጅ ለመውሰድ የሚሄዱት። ከየት ቤተሰብ ተገኙ? አብዱላህ ብኑ ሙባረክ ከአንድ አትክልተኛ ቤተሰብ የተገኙ ናቸው። አትክልተኛ ስላችሁ የአትክልቱ ባለቤት ሰው የአትክልቱ የባለቤቱ ተቀጣሪ ሰራተኛ ቤተሰብ የተገኙ ናቸው። አባታቸው ሙባረክ አንድ ፍራፍሬ ቤት ላይ አትክልት ቦታ ላይ የተቀጠሩ ሰው ናቸው። በአንድ ወቅት የአትክልቱ ባለቤት መጣና እስቲ ጣፋጭ ብርቱካን ስጠኝ አላቸው። ቆርጠው ሰጡት። ይጎመዝዛል። ጣፋጭ ነው እኮ ያልኩህ ይሄማ ይመራል አላቸው። አሁንም በሁለተኛው ቆርጦ ሰጡት። ይጎመዝዛል፣ የሚመር ነው። ጣፋጭ እያልኩ የሚመር ትሰጠኛለህ። በሶስተኛው ሲሰጡት አሁንም ይመራል። የሚያለግጡበት የሚያሹፉበት ውስጥ ተቆጣ ሰው እንዴት ይሄን ታደርጉ? በአላህ ይሁንብኝ እዚች ቦታ ላይ ከተቀጠርኩኝ ሰዓት ጀምሮ ጣፋጭ የቱ ነው መራራ የቱ ነው አንድ ቀን ቀምሼው አላውቅም። ዛሬ fruit ቤት የሚሰራ ሰው እንዴት ነው? አንድ ሙዝ ግንጥል ነው። ባለቤቱ ፈቅዶ አልፈቀደም። እንደ እስልምና አማና ነው። ፈቅዶ ከሆነ አብሽር፣ አለዛ ግን አማና ነው። እንደ ቀላል የምናያቸው ነገሮች ነገር ግን ነገ የውመል ቂያማ የሚያስጠይቁ ስነ ምግባርን የሚያበላሹ ማለት ነው። ከመጥፎ ስነ ምግባር ውስጥ የሚጠሩ። ልክ አብዱላህ ማን ሙባረክ ይህንን ሲሉት ይህ ሰው ላማክረው የሚገባ ታላቅ ሰው ነው። እንደው የሁዶቹ ነሳራዎቹ ልጆቻቸውን ሲድሩ ለገንዘብ፣ ለጉራ፣ ለዝና እንዲህ ያርጉ ይድራሉ። አንድ ሙስሊም ልጁን ለማን ነው መዳር ያለበት? አኽላቅ ላለው ስነ ምግባር ላለው ሰው፣ አላህን ለሚፈራ ሰው ነው። እዚች ቦታ ላይ ካለው ካዩዋቸው ሰዎች አኽላቅ ያለው ስነ ምግባር ያለው አላህ የሚፈራ ከአንተ ውጭ አላየው፣ ልጄን ድሬሃለሁ። ከዛ ቤተሰብ ማን ተገኘ? ታላቁ ዓሊም አብዱላህ ኢብን ሙባረክ። ስነ ምግባር ልጅየው እንደዛው ነበር። ዓሊም ናቸው፣ ስነ ምግባራቸው ያላቀ። በአንድ ወቅት አዛ የሚያደርጋቸው ጎረቤት ነበር። አኽላቃቸው ልዩ አዛ ያደርጋቸዋል። አዛ የሚያደርጋቸው ጎረቤት ሲታሰር አብዱላህ ኢብኑ ሙባረክ ሊጠይቁት ሄዱ እስር ቤት። እንደው እኔ ልጠይቅህ መጣሁ አዛ እያረኩ እስላም ያዘኝ ይሄ ነው። ከዛ ይህ ሰው ተፈታና አካባቢውን ቤቱን ለመሸጥ ነው ከፈለገ ካለው ዋጋ እጥፍ ድርብ አደረገው። እዚህ አካባቢ ቤት የሚሸጠው በዚህ ነው፣ አንተ እኮ ምንድን ነው ከፍ አደረግከው ሲሉት፣ ታዲያ አብዱላህ ኢብኑ ሙባረክን የመሰለ ጎረቤት እኮ ነው ትቼላችሁ መውጣት። አዛ ሲደረግ የሚችል ስነ ምግባር ያለው ሶብረኛ፣ ታጋሽ፣ ቻይ፣ ለሰው መልካም የሚያስብን ነው ትቼላችሁ መውጣው። ዋጋውም ውድ ያደረገው የእሱ መኖር ነው እዚያ። አንተ በጎረቤት ስትሄድ የሚያለቅሱብህ አሉ። እከሌ ጎረቤት ከሆንኩኝ ተብሎ የሚያስብህ ነህ ወይስ እንዴት ነህ?
ነቢዩ ዓለይሂ ሰላቱ ወሰላም ጎረቤቱ የእሱን ሸር የሚፈራው ሰው አላመነም ብለው ከተናገሩት ነህ ከዛ ውስጥ ነው ወይስ ከየትኛው? ጎረቤት ላይ ጎረቤት ምቹ ነህ፣ የምታስደስት ነህ፣ እህቴ የምታስደስት ነሽ። ጎረቤቶችሽ በአንቺ ይደሰታሉ ወይስ ይከፋሉ? ራሳችን ጠይቅ። ምክንያቱም ጎረቤትን አዛ ማድረግ ከመጥፎ ስነ ምግባር ነው፣ መበደል ነው። አንዷ ሴት ስለ ነቢ ስ ሰለም ብዙ ጊዜ የምትሰሙት ሐዲስ አላት። እከሌ ሌሊት ትቆማለች፣ ቀን ትጾማለች፣ አንድች ነገር ችግር አለባት። ምን ጎረቤቶቿን ግን አዛ ታደርጋለች፣ እሷ የጀሃነም ናት አሉ ነቢዩ ስ ሰለም። ስለሌላ ደግሞ ምንም የምትሰጠው ነገር የለም፣ ትንሽ የአይቤ ነገር እንደሆነች ነገር ነው ሰደቃ ታደርጋለች፣ ሌሊት አትቆም ምን አትልም፣ ግን መልካም ነገር አላት ሲባሉ እሷ የጀነት ናት አሉ ነቢዩ ስ ሰለም። አኽላቅ፣ ስነ ምግባር፣ አንተ ማንነትህን ነገር ከፍ የሚያደርገው እስልምናን ልትገልጽ የምትችል በዚህ ነው። ረሱል ዓለይሂ ሰላቱ ወሰላም ሰውን እኮ ወደ ዲን ሲያመጡ እኮ በአብዛኛው በንግግራቸው አይደለም፣ ተግባራቸው ነው። ያ የሁዲ ነቢዩ ዓለይሂ ሰላቱ ወሰላም ጋር መጥቶ አንገታቸውን ያዛቸው ሰንበር እስኪያወጣ ድረስ ብድር ተበድረውት ነበር። እናንተ የአብዱልሙጠሊብ ልጆች የሰው ገንዘብ ይዛችሁ አትመልሱ፣ አምጣ ገንዘቤን አላቸው ለነቢዩ ዓለይሂ ሰላቱ ወሰላም። ዑመር ሰይፉን አወጣ። ነቢዩን እንኳን እንዲያዝ አይደለም የሚገለምት ካለው ዑመር ጋር ቀልድ የለም። ነቢዩ ስ ሰለም ወኢነከ ለአላ ኹሉቅን ዐዚም ብሎ አይደል አላህ የጠራቸው? አዎ ዑመር በለው አለ። ተው ተው ዑመር ደግ አላረክም፣ እሱንም በአግባቡ ጠይቅ ነው ማለት ያለብህ። እኔም ዕዳ ካለ ክፈል ነው ማለት ያለብህ እንጂ እንደዚህ ማድረግ የለብህም ማለት። ከዛ ነቢዩ ስ ሰለም ከተዋዋልነው ውል ትንሽ ጊዜ ይቀራል፣ ግን ቢሆንም ስጡት አሉ። ከተዋዋሉት ውል በዚህ ቀን ልከፍል ውል አለ። ያ ውል ሳይደርስ ነው መጥቶ አንገታቸውን የያዛቸው። ይህ የሁዲ ምን አለ? ሸሃዳ ያዘ። አንተ ላይ የምከታተለው ስነ ምግባር ነበር። እኛ መጽሐፋችን ላይ ከተጠቀሱት ከአንተ ባህሪ መካከል እንግልት መከራ በደረሰበት ቁጥር ሒልሙ ቻይነቱ እየጨመረ ይመጣል የሚል ጥቅስ አለች፣ የተጻፈች አለች። እሷን ማጣራት ነበር የምፈልገው፣ አጣርቻለሁ። አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድ ረሱሉላህ። ነቢዩ ዓለይሂ ሰላቱ ወሰላም በስነ ምግባራቸው ሰዎችን ወደ ዲን አምጥተዋል። አኽላቃቸው። አንተ ሰውን ከመስጊድ ታስወጣለህ ወይስ ታመጣለህ? ራስን መጠየቅ፣ ራስን መፈተሽ አለብን። ራሳችን ልንጠይቅ ይገባል። ባህሪ ሰውን ያባራል አያባርም ልንጠይቅ ይገባል። አዛኝ ሩህሩህ የነቢዩ ዓለይሂ ሰላቱ ወሰላም መገለጫ ነበር። ሽንት ቤት መስጊድ ላይ ሽንቱን የሸና ሰው አንድ አዕራብይ መጥቶ ሽንት ይሸናል መስጊድ ውስጥ። ሰሃቦቹ ሊረባረቡበት ፈለጉ። ሊረባረቡበት ፈልገው ነቢዩ ስ ሰለም ከዚህ ከዚህ ሲያዋቁ ሰሃቦቹ ተው ተው ይጨርሳሉ። የተለያዩ ሕክማዎች ጥበቦች አሉ። አንደኛ እዛ እዛ ሲል ከተሯሯጠ ብዙ ቦታ ሊነጀስ ነው ዑለማዎች ሲያስቀምጡ ይጨርሳሉ። ሁለት ሌላ በሽታም እንዳያስከትል ይጨርስ። ከዛ የሸናበት ቦታ ላይ አንድ ባልዲ አምጡና ድፉበት፣ ነጃሳው በዛ ይወገዳል። ይህን ፍቅህንም ነቢ ስ ሰለም አስተማሩ። ከዛ በኋላ ሰውየውን ጠሩትና ይህ መስጊድ የተገነባው አላህ ሊዘከርበት፣ ቁርአን ሊቀራበት፣ ሰላት ሊሰገድበት ነው እንጂ ለዚህ ዓላማ እኮ አልተገነባም አሉት። ከዛ በኋላ ውዱ አደረገና ሰገደ። አላህ ወይ እኔና ሙሐመድን ማረን፣ ከእኛ ውጭ ያለውን ግን እንዳትምር አለ። ነቢዩ ዓለይሂ ሰላቱ ወሰላም ምን ነው ሰፊውን አጠበብኩ አሉ። እነዛ ሊረብሹ ስላሰቡ ሰሓቦቹ ይሄን ያዘ። ነቢዩ ሌላም አላሉት። ምን ነው ሰፊውን አጠበብኩ። ግን ነቢዩ በዚች አነጋገር ሲያናግሩት ሰለላሁ ዐለይሂ ወሰለም እንዴት እንትን እንደ አኽላቅ ስነ ምግባር ሐቂቀተን እንደው የነቢዩን ሀያት እንወቅ እንማር። ያን ስንይዘው እኛ ማንነታችንን እንፈትሽ፣ በቤታችን ማንነታችንን እንፈትሽ። እኔ ቅድም ኡስታዝ ነስር ያስተምር አዲስ ሆኖብኝ ነው ሳዳምጥ የነበረው። ቤት ላይ እንትን እንሆናለን፣ ውጪ እንደባደባለን ካልጋበዝኩ ብለን። ቤታችን ምንድን ነው ባህሪያችን? ሚስት ከመሰከረችልህ ማሻ አላህ ነው። አንቺም እህቴ ባልሽ ከመሰከረልሽ ማሻ አላህ። ለምን ማንነትሽን ማንነትህን ልታውቀው የምትችለው ሊያውቀው የሚችለው ማን ነው? ባልና ሚስት ነው ሊተዋወቁ የሚችሉት። ብዙ ዓመታት ብዙ ሰዓታት አብሮ ስለሚያሳልፉ።
ስነ ምግባር ልትመሰክርለት ትችላለች። ማንነትን ልትነግር ትችላለች። ማንነትሽን ላንቺ ያ ሁሉ ሲናገሩ እኮ ስነ ምግባሯን ያውቃል አይደለም? ሰዎች እኮ ሲክዱብኝ እሷ አመነችኝ፣ ገንዘባቸውን ሲከለክሉኝ ሰጠች፣ አዛ ሲያደርጉኝ ተከላከለችኝ። በእሷማ አላህ የተሻለ አልተካኝም አሉ ነብዩ ሰለላሁ ዐለይሂ ወሰለም። እዚህ ደረጃ ድረስ ደረሱ። የእሷን ስነ ምግባር መሰክራሉ። ኸዲጃም ነቢዩን ዓለይሂ ሰላቱ ወሰላም ሰራተኛ አድርጋ ስትቀጥር ለሌላው ከምትከፍለው የበለጠ ገንዘብ ወደ ንግድ ሻም ስትልካቸው ለነቢዩ ያላት ክብር ልዩ ነበር። አኽላቃቸው ይታወቃል። አገልጋዋ መይሰራ ስለ ነቢዩ የተለያየ ነገር ነገራት። ነቢዩን ማፍቀር ጀመረች። ከዛ በፊት ኸዲጃ እኮ ሁለት አግብታለች። ካገባች በኋላ ከሁለት በኋላ በቃ ማንም የመካ አምባገነኖቹ መኳንንቶቹ ሲጠይቋት ወንድ የሚባላ ላይ ነበር ያለችው። ነቢዩን ግን ወደደች፣ አፈቀረች። እድሜው 40 ነው፣ የእሳቸው 30 25 ነው። በምን ስነ ምግባራቸው ነው። አንተ ከቤታችን ጀምሮ ሚስት የምትናፍቅህ ወንድ ነህ። ባሌ አይመጣም እንዲህ ብላ በር በሩ ምታይ የሆነ ነገር ጓ ባለ ቁጥር ምጨነቅ ነህ። አንቺስ እንደው ባለቤቴ ቆየውባት እያለ በናፍቆት የሚጠብቅሽ ለመድረስ የሚናፍቅሽ የምትናፍቂው ነሽ። እህቴ አንቺን መልስ ስጪለት፣ አንተ መልስ ስጥ። ስነ ምግባራችን ከቤታችን ይጀምር። በዚህ ስናደርገው የተስተካከለ ይሆናል። ይህንን ካደረግን አላህ ስብሓነሁ ወተዓላ ዘንድም ተወዳጅነት እናተርፋለን። ነገ የውመል ቂያማ ትልቅ ደረጃ ልናገኝ የምንችለው በዚህ ነው። أكمل المؤمنين إيمانا أحسنهم خلقا፣ የተሟላ ኢማን ማለት ከእናንተ መካከል ስነ ምግባሩ ያማረ ነው። وخياركم خياركم لنسائهم፣ ከእናንተ ደግሞ በላጩ ማለት ለሴቶቹ፣ ለሚስቶቹ፣ ለቤተሰቦቹ መልካም የሆነ ብለው ነቢዩ ዓለይሂ ሰላቱ ወሰላም አኽላቅን ገልጸዋል። ረሱል ዓለይሂ ሰላቱ ወሰላም ቀን ላይ ሲጠየቁ፣ እናታችን አይሻ ሲጠየቁ ቀን ቀን ምን ያደርጋሉ ቤት ሲባሉ ያገለግላሉ፣ ይካድማሉ። እኔ የዓለም የተላኩ ነብይ ነኝ፣ የአገር አስተዳዳሪ ነኝ፣ የጦር መሪ ነኝ፣ የመስጊድ ኢማም ነኝ ብለው ነብዩ ቤት ውስጥ ኡፍ የሚደረግ ካለ እሳትም ያቀጣጥላሉ፣ የታጠበ ልብስ ካለ ያጣጥፋሉ፣ ቤት ያገለግላሉ፣ ኺድማ ይሰራሉ። አዛን ሲል ደግሞ ጥለው ይወጣሉ አሉ ነብዩ ሰለላሁ ዐለይሂ ወሰለም። አይሻ ስትናገር አኽላቃቸውን በዚህ መልኩ ገልጻለች። አንተስ አኽላቅ ምን ይመስላል? ይሄ ነው። ስለ ነቢዩ ሐዲስ እንዲህ ናቸው እንዲህ ናቸው ሲባል ሳይሆን እኔስ ምን መምሰል አለብኝ? ብዙ ጊዜ እኛ ዳዕዋ ላይ የተለመደ ነገር አለ። ስለሆነ ነገር ሲነገር ምን ጠቁሙ እከሌ ነው የሚመለከተው። ላ፣ ራሳችን። አላህ ስለ እከሌ አይደለም የሚጠይቀው፣ ስለ ራስ ነው አይደለም። ቀብር ውስጥ من دينك ነው፣ من ربك ነው አይደል? የእነዛ ሰዎች ጌታ ማን ነው ነው ብሎ አላህ የሚጠይቀው ወይስ የአንተ ጌታ ማን ነው? አንተ ተብለህ ነው የምትጠየቀው። ስለዚህ ራሳችንን ፈትሽ። ራሳችንን መጥፎ ስነ ምግባር ከሚባሉት አንድ ጠቅሼ ሰዓት ሄዷል መሰለኝ ላብቃ። ከመጥፎ ስነ ምግባር ውስጥ ብዙ ጊዜ አብዛኞቻችን እንደ ቀላል እያየናቸው ያለ ነው። ሰውን መዝለፍ፣ መስደብ፣ የሰው ሀቅን መንካት ዛሬ እንደ ቀላል በቃ የመጨረሻ ቀላል ሆኖ እየታየ ያለበት እንትን አለ። ይሄ ነገር ነገ የውመል ቂያማ ከባድ ነገር ያስከፍለናል። ከመጥፎ ስነ ምግባር ውስጥ መካከል ነው። ኢማም ሙስሊም በዘገቡት ላይ አቡ ሁረይራ ባስተላለፉት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም አንድ ቀን ሰሃቦች እንዲህ ሰብሰብ ባሉበት ሰዓት ላይ ጥያቄ ጠየቁ። أتدرون من المفلس፣ ድሃ ማን እንደሆነ ታውቃላችሁ ብለው ሰሃቦችን ጠየቁ። ሰሃቦች በተረዱት መሰረት المفلس فينا من لا درهم له ولا متاع፣ ከእኛ መካከል ገንዘብ፣ ብር፣ ወርቅ የሌለው ነው። በዘመናችን ቤት የሌለው፣ መኪና የሌለው፣ G+2፣ G+3 የተለያየ ነገር የሌለው ድሃ ማለት ይሄ ነው። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? المفلس من أمتي፣ ድሃ ማለት ከኔ ኡመት እናንተ እንደምታስቡት ቁሳቁስ ነገር የሌለው ሳይሆን من يأتي يوم القيامة بصلاة وصيام وزكاة፣ ሰላቱን ሰግዶ ጾሙን ጾሞ ሰደቃውን አውጥቶ ይመጣል። መልካም ስራው መልካም መዝገብ ላይ ተመዝግቦለት ይመጣል። ነገር ግን ከበስተጀርባው قد شتم هذا وقذف هذا وأكل مال هذا وسفك دم هذا وضرب هذا፣ አንዱን ደብድቦት፣ አንዱን ደሙን አፍስሶት፣ አንዱን ገንዘቡን በልቶት፣ አንዱን ክብሩን አዋርዶ ሰድቦት አምቶት ይመጣል። ወንድሜ፣ ጨለማን ተገን አድርጌ አንተ ላይ የተለያየ ነገር ሳደርስ፣ እንድትታሰር ሳደርግ፣ እንድትደበደብ ሳደርግ፣ እንድትገደል ሳደርግ፣ ደም እንዲፈስ አድርግ፣ ሐንግ ነው የሚባለው በዘመናችን ቋንቋ። ጨለማን ተገን አድርጌ ሲይዝህ የተለያየ ነገር ሳደርግ ላታውቅ ትችላለህ። የውመ ቱብለ ሰራኢር፣ ሚስጥሮች በአጠቃላይ ግልጽ ብለው በሚወጡበት፣ ማንም በማይበደልበት፣ እንደ ዱንያ በግቦ በምን ፍርድ ቤቱ ላይ ሽሉክሉክ ብለን መውጣት የማንችልበት ቀን ላይ፣ የውመ ላ የንፈዑ ማሉን ወላ በኑን፣ ገንዘብም ልጅም አይጠቅምበት፣ ኢላ መን አተላሃ ቢቀልብን ሰሊም፣ ሰላማዊ ቀልብ ይዞ ካልመጣ በስተቀር ማንም በማይድንበት ቀን የውመል ቂያማ ጀነት ገቡ ብለህ ስትዘጋጅ ይከበዋል። ያ አላህ ይኸው ደብድቦኛል ይላል። ያ አላህ ይኸው ፈንክቶኛል፣ አድምቶኛል። ያ አላህ ይኸው ሰድቦኛል፣ ይኸው ገንዘቤን በልቶኛል ይላል። የውመል ቂያማ ጉቦ የሚሰጥበት የለም። ሽሉክሉክ የምንወጣበት የለም። ብር የለ፣ ወርቅ የለ፣ ምንም የለም። ገንዘብ ምንድን ነው? መልካም ስራ ነው፣ ሐሰናት ነው። ለተሰደበው ከሰላቱ፣ ለተደበደበው ከዚህኛው ስራ፣ ለዚህኛው ከዚህኛው ስራ ሲባል ኸይር ስራው በአጠቃላይ ከፍሎ ሲጨርስና ሌላ ከሳሾች ሲመጡበት የሚከፍለው ሲያጣ በሉ የነዛን ወንጀል አምጡና እላዩ ላይ ደርቡበት ይባላል። ሱብሓነላህ። ጀነት ሊገባ የተዘጋጀ ሰው ወዴት ይሄዳል? ወደ ጀሃነም። ድሃ ማለት ይሄ ነው። የዱንያ ድህነትማ በላም አልበላም ጠጣም አልጠጣም በዛች ትንሽዬ ጨርቅ ነጭ አቡጀዴ ተጠቅልሎ ቀብር ይገባል። ሀብታሙም ድሃው ሁሉም በሞት ይገላገላል። የዱንያ አኼራስ ሞት የለም። ስለዚህ ይሄ መጥፎ ስነምግባር አንዱ ይሄን ነገር ያስከትላልና ከመጥፎ ስነምግባር እንራቅ። መልካም ስነምግባር ሲኖረን ደግሞ ነገ የውመል ቂያማ ደረጃችን ከፍ ያለ ነው። ነብዩ የሚወዱት አላህ የሚወደው መልካም ስነምግባር ያላቸው ነውና አላህ ስብሓነሁ ወተዓላ ስነምግባራቸው አምሮ ተውቦ አላህ ዘንድ ተወዳጅ የሆነ መልካም ነገር ሰርተው ነገ የውመል ቂያማ እዚሁ ቤት እንደሰበሰበን ነገም ጀነተል ፊርደውስ የምንሰባሰብ አላህ አድርገን። ከሳሳትኩም ከነፍሴና ከሸይጣን ነው፣ ጥሩ ከሆነም ከአላህ ነው። አላህ ስብሓነሁ ወተዓላ መልካም ስነ ምግባራቸው ደረጃቸው ከፍ ብሎ የውመል ቂያማ መልካም ነገር ከሚመነዱ ሰዎች አላህ አድርገን። መጨረሻችንን አላህ ያሳምርልን። ዓለም ላይ ውስጥ ያሉትን ሙስሊሞች ከመከራ ከጭንቀት አላህ ነጃ ይበላቸው። ሀገራችንን አላህ ሰላም አላህ ያድርግልን። አላህ ስብሓነሁ ወተዓላ ልጆቻችን በመልካም ስነ ምግባር አድገው ጥሩ ደረጃ ደርሰው ለኢስላም የሆነች ነገር የሚያበረክቱ አላህ ያድርግልን። ነገም ለእኛ መልካም ነገር ከሚያግዙን ከሚሰጡን ልጆች መካከል አላህ ያድርግልን። ሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለመ ተስሊመን ከሲራ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።